የተወደዳችሁ የእግዚአብሔር ቤተሰቦች፣ የዚህ ትምህርት ተከታታዮች እንዲሁም በጎ ፈቃድ ያላችሁ ሁሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንግዲህ ባለፈው ትምህርታችን የዚህን የትምህርተ ክርስቲያን የካቶሊክ ቤተ ክርስቲያን ትምህርተ ክርስቶስ የመጀመሪያው ክፍል፣ ክፍል 1 የእምነት ምስክርነት የሚለውን ጀምረናል። ክፍል 1 እንግዲህ ባለፈው ለመግለጽ እንደሞከርኩት አጠቃላይ የእምነታችን ምስክርነት አንቀጸ ሃይማኖታችን ዝርዝር የያዘ ሲሆን ባለፈው የተመለከትነው የክፍል 1 ንዑስ ክፍል 1 አምናለሁ እናምናለን የሚለውና ስለ እምነት የመመስከርን የሚያመለክተው ነው። ምዕራፍ 1 ላይ ሰው እግዚአብሔርን ለመቀበል ያለው ችሎታ፣ አምናለሁ ወይም እናምናለን ስንል የሰው ልጅ እግዚአብሔርን ለመቀበል ያለው ችሎታና አማኝነቱን የሚገልጸው ክፍል፣ ማመኑ ደግሞ የሚገልጽበት በሐዋርያት ጸሎተ ሃይማኖት እንደገለጽነው እምነታችንን ዝርዝር የሚያስረዳ ክፍል ተመልክተናል። ክፍል ምዕራፍ 1 ላይ እንግዲህ በዚህ ምዕራፍ የተመለከትነው እያንዳንዱ ሰው በተፈጥሮ የማመን፣ ማመን ስንል ደግሞ ራሱን የገለጸውን እግዚአብሔር መልስ የመስጠት ጥሪና ተልእኮ እንዳለው የሚያመለክት ነው። ሰው በተፈጥሮ በጥሪው ሃይማኖታዊ ፍጡር ነው እና እምነት ወይም ሃይማኖተኛ መሆን የሰው ልጅ ተፈጥሮ ነው። ምክንያቱም እግዚአብሔር የፈጠረን ለእርሱ መገለጽ ለእርሱ መልስ የምንሰጥ አድርጎ ነው የፈጠረን። ስለዚህ የሰው ልጅ ፍጹም ደስታ፣ እርካታ በሕይወቱ ሊያገኝ የሚችለው ይህንን ራሱን የገለጸውን እግዚአብሔር ሲያውቅ ነው። ያለ ፈጣሪ ፍጥረት ይጠፋል ይላል በሁለተኛ ጉባኤ ቫቲካን ሰነዶች አንዱ የሆነው ቤተ ክርስቲያን በዚህ ዘመን የሚለው ቁጥር 36 ላይ ሰው ያለ ፈጣሪው ይጠፋል። ስለዚህ ፈጣሪን ማሰብ ወይም ማመን፣ የእምነት ምስክርነት መስጠት የሰው ጥሪና ተልእኮ ነው ማለት ነው። ሰው በተፈጥሮው አማኝ እንደሆነ ለዚህም አምናለሁ እናምናለን እንላለን። በአጭሩ ምን ማለታችን ነው? ማመን ማለት ራሱን የገለጸ የወደደን የፈጠረና እግዚአብሔር ምላሽ መስጠት ማለት ነው። ታዲያ ዛሬ በዛሬው ትምህርታችን የምንመለከተው የዚህ የክፍል 1 ንዑስ አንቀጽ 1 ምዕራፍ 2 የሆነው እግዚአብሔር ሰውን ፍለጋ መጣ። እንግዲህ እኛ እግዚአብሔርን ማወቅ የምንችለው እሱ ወደኛ ስለመጣ ነው። በመሰረቱ ሰው አይደለም መጀመሪያ ፍለጋ የሚጀምረው፣ እግዚአብሔር ነው። እንግዲህ ያ ሰው ፍለጋ የመጣውን እግዚአብሔር መልስ መስጠት ነው ማመን ስንል። ስለዚህ በዚህ በምዕራፍ 2 ከቁጥር 50 ጀምሮ ትምህርተ ክርስቲያን መጽሐፍ ያላችሁ በቤታችሁ ቁጥር 50 ላይ ሄዳችሁ ብትመለከቱ ምዕራፍ 2 እግዚአብሔር ሰውን ፍለጋ መጣ። ይህም እንግዲህ እግዚአብሔር ገና በተፈጥሮ ራሱን መግለጹን ፍጥረት ራሱ በአጠቃላይ የእግዚአብሔርን ልዕልና የእግዚአብሔር ሕልውና የሚያመለክት ነው። ስለዚህ ተፈጥሮን መሰረት አድርገን እግዚአብሔርን ማወቅ እግዚአብሔርን መመልከት እንችላለን። ስለዚህ እግዚአብሔር ሰውን ፍለጋ መምጣቱን እናያለን። ከዛ በመቀጠል ደግሞ መጽሐፍ ቅዱስ ከብሉይ ኪዳን እንዲሁም ከአዲስ ኪዳን የምንመለከተው እግዚአብሔር ራሱን በተለያየ መንገድ መግለጹን ነው፣ ወይም ደግሞ ራሱን ገልጾ ሰውን ፍለጋ መምጣቱን ነው። እንግዲህ ከመጀመሪያ ጀምሮ እግዚአብሔር ሰውን ይፈልጋል፣ ሰውም በተቻለው አቅም ለዚህ ምላሽ ይሰጣል። እንግዲህ እምነት የምንለው ለዚህ የምንሰጠው መልስ ነው ማለት ነው። እና በመጨረሻም የመገለጽ ሁሉ ወይም ደግሞ ራሱን የገለጸበት ሰውን ፍለጋ የመጣበት የመጨረሻው መንገድ በልጁ በጌታችን ኢየሱስ ክርስቶስ ራሱን መግለጹ፣ ከዚያም በመንፈስ ቅዱስ አማካኝነት እርሱን እንድናውቅ እርሱን እንድንከተል ማድረጉ ነው። እና ይህ የእግዚአብሔር ራሱን ሰውን ፍለጋ የመጣበት መንገድ የተገለጸበት ነው። ይህንንም ያደረገው ለሰው ልጅ ጠቀሜታ ሲል ከመጀመሪያ አንስቶ በክርስቶስ የተቀየሰውን ምስጢር የፍቅሩ ቸርነት እቅዱን በማሳወቅ ነው። እግዚአብሔር ተወዳጅ ልጁን ጌታችን ኢየሱስ ክርስቶስና መንፈስ ቅዱስ ወደኛ በመላክ ይህን እቅዱን ሙሉ በሙሉ ገልጾታል። ስለዚህ መጽሐፍ ቅዱስ ከብሉይ ጀምረን እስከ አዲስ፣ ከፍጥረት ጀምረን እስከ ጌታችን ኢየሱስ ክርስቶስ የደህንነት ሕይወት ድረስ የምናየው እግዚአብሔር ራሱን በሙላት የገለጸበት መንገድ ነው። ከዚህ በኋላ ሌላ ስለ እግዚአብሔር የመገለጽ ወይም ደግሞ የሚገልጽ ሌላ ግልጸት አንጠብቅም። ስለዚህ ይህ ክፍል በመጀመሪያው አንቀጹ የእግዚአብሔር መገለጽ ይላል። እግዚአብሔር ራሱን ገለጠ። እግዚአብሔር የደግነቱን እቅድ ይገልጻል። በዚህ ሁሉ መገለጽ በተፈጥሮም ይሁን እንዲሁም ደግሞ በቃለ እግዚአብሔር በመጽሐፍ ቅዱስ የምናየው እግዚአብሔር ምን ያህል ደግ፣ አፍቃሪ፣ መሐሪ አባት መሆኑን ይገልጻል። እግዚአብሔር በደግነቱና በጥበቡ ራሱን መግለጡና የፈቃዱንም ምስጢር ማሳወቁ አስደስቶታል።
ምክንያቱም ፈቃዱም ሰዎች እግዚአብሔር አብን በመንፈስ ቅዱስ ኃይል ሥጋ በለበሰው በክርስቶስ አማካኝነት እንዲቀርቡና በመለኮታዊ ሕይወቱ ተካፋዮች እንዲሆኑ ነው ይላል። አሁንም አንዱ የሁለተኛ ጉባኤ ቫቲካን ሰነድ መለኮታዊ መገለጽ በሚለው፣ ስለዚህ እግዚአብሔር በፈቃዱ ስለ ሰው ባለው ፍቅር ራሱን ለሰው ገለጸ፣ በዚያም ይደሰታል ይላል። ምክንያቱም በዚህ መገለጹ ደግሞ ሰው የእግዚአብሔርን ክብር ተሳታፊ እንዲሆን አደረገው እና በራሱ አነሳሽነት ነው እኛ የእሱ ክብር ተሳታፊዎች እንሆን ዘንድ በመንፈስ ቅዱስ አማካኝነት ሥጋ በለበሰው በክርስቶስ አማካኝነት ለእኛ ተገልጿል። እንግዲህ በዚህ ዘመን ያለን እኛ ከብሉይ ኪዳን ካሉ ሰዎች በበለጠ፣ በአዲስ ኪዳን ዘመን ከነበሩ ሰዎች በበለጠ ይህንን የእግዚአብሔር ራሱን የመግለጽ ሁኔታ በጉልህና በግልጽ መረዳት ተችለናል። ይህም ደግሞ ትልቅ እድል እንደተሰጠን ነው የምንመለከተው። ታዲያ እግዚአብሔር በነፃ ፈቃዱ በነፃ ፍላጎቱ ራሱን በመግለጹ ለሰው በመገለጹ ደስተኛ ነው ይላል። ይህ ስለ መገለጽ የሚናገረው የቫቲካን ሁለት ጉባኤ ሰነድ። ማንም ሊቀርበው በማይችል ብርሃን የሚኖረው እግዚአብሔር በአንድያ ልጁ አማካኝነት ሰዎችን ልጆቹ ሊያደርግ የራሱን መለኮታዊ ሕይወት በፈቃዱ ለፈጠራቸው ሰዎች መስጠትን ይፈልጋል። በዚህም እንግዲህ ቀደም ብሎ የነበረው የእግዚአብሔር ማንነት የማወቅ ሁኔታ በጣም ሩቅ ነበረ። እግዚአብሔር ከሰው ርቆ የሚኖር፣ ከሰው ጋር በማይገናኝበት በሰማያዊ ክብሩ የሚኖር አድርጎ ይገመት ይገለጽ የነበረው እግዚአብሔር ራሱን በጌታችን በኢየሱስ ክርስቶስ አማካኝነት በመግለጽ ራሱን ከመግለጹም አልፎ ሌሎችም በልጁ አማካኝነት የእሱ ልጆች የመሆንን እድል ሰጣቸው ይላል። ስለዚህ እግዚአብሔር ራሱን በመግለጽ ለእርሱ ምላሽ መስጠት እንዲችሉ እንዲያውቁትም እንዲወዱትም ይሻል። ይህ ራሱን የገለጸበት መንገድ መልስ የሚሻ ነው። እግዚአብሔር ራሱን ገለጸልን፣ ፍቅሩን አሳየን፣ ደግነቱን አሳየን። ለዚህ ደግሞ የእኛ ምላሽ ያስፈልጋል። ይህ ነው እንግዲህ እምነት የምንለው። ይህ አፍቃሪ አምላክ፣ ይህ መሐሪ አምላክ፣ ይህ በልጁ ከኛ ጋር እንዲሆን የወደደን አምላክ የእኛን ምላሽ ይፈልጋል። ይህ ምላሽ ነው እንግዲህ ማመን ብለን የምንለው፣ በእሱ መደገፍ፣ እሱ የሕይወታችንን ማዕከል ማድረግ፣ ለሕይወታችን ትርጉም የሚሰጠው ይህንን እግዚአብሔር በማወቅ መሆኑን የምናይበት ነው ማለት ነው። የእግዚአብሔር መገለጥ መለኮታዊ ዕቅድ አንዳቸው በሌላቸው ላይ ብርሃን የሚፈነጥቁና እርስ በርሳቸው በጥብቅ ለተሳሰሩ ድርጊቶችና ቃላት በአንድነት እውን ይሆናል። ልዩ የሆነ መለኮታዊ አቀራረብ ይሻል። እግዚአብሔር ራሱን ለሰው የሚያሳውቀው ቀስ በቀስ ነው። ሥጋ በሆነው ቃል በኢየሱስ ክርስቶስ አካልና ተልእኮ የሚፈጽመውን መለኮታዊ መገለጥ ደረጃ በደረጃ ይቀበልም ዘንድ ያዘጋጀዋል። እንግዲህ ምናልባት ይህንን ለመረዳት የራሳችን ተሞክሮ ብንመለከት ክርስቲያን ከመሆናችን በፊት መጽሐፍ ቅዱስም ከማወቃችን በፊት እግዚአብሔርን በድንግዝግዙ በተፈጥሮ አማካኝነት እናውቀዋለን። ሰው ገና ከመፈጠሩ ጀምሮ እግዚአብሔርንም የማወቅ ብርሃን ተሰጥቶታል። ነገር ግን ማወቅ የሚችለው በጣም በትንሹ ነው። እንግዲህ ምናልባት ይህንን ለመግለጽ ባህላዊ እምነት በምንከተልበት ጊዜ፣ ክርስትናን ባላወቅን ጊዜ አያት ቅድመ አያቶቻችን እግዚአብሔር የሚያውቁበት የራሳቸው መንገድ ነበራቸው። በጽሁፍ የተገለጸ እንኳን ባይሆን በሕሊናቸው የእግዚአብሔርን የማወቅ፣ በተለያየ ስም የመጥራት፣ የማመን፣ እምነታቸውን የመግለጽ ስርዓት ነበራቸው፣ ሕይወትም ነበራቸው። ከዚያ ደግሞ በብሉይ ኪዳን የምናየው እግዚአብሔር ፈጣሪ መሆኑን፣ መሐሪ መሆኑን በብዙ መልክ ደግሞ ማንነቱን ደረጃ በደረጃ ይገልጻል። በመጨረሻም ይላል፣ በመጨረሻም አንድያ ልጁን ጌታችን ኢየሱስ ክርስቶስን በመላክ ማንነቱን ገለጸልን ይላል። ስለዚህ እግዚአብሔር ራሱን የገለጸበት መንገድ ደረጃ በደረጃ ወይም ደግሞ ቀስ በቀስ የሚያድግና እየጎላ እየዳበረ የሚሄድ ነው ማለት ነው። ስለዚህ እኛ ባለንበት ዘመን እግዚአብሔር ራሱን የመግለጽ ሙላት የተገለጸበት ነው። ይህም በሙላት የተገለጸበት በጌታችን በኢየሱስ ክርስቶስ ሰው መሆን፣ ይኸውም እግዚአብሔር ሰው ሆነ ስንል እንደ አንዳችን በመካከላችን ኖረ። ይህ የመጨረሻ ራሱን ማንነቱን የገለጸበት መንገድ ነው። ይህንን ለመረዳት ምናልባት የራሳችን ተሞክሮ ብንወስድ አንዳንድ ጊዜ በብሉይ ኪዳን ያለው የእግዚአብሔር መልክ ስንመለከት የሆነ የሚቆጣ የሚቀጣ አይነት ጨካኝ የሆነ አምላክ የሆነ ይመስላል። ወደ ኢየሱስ ክርስቶስ ወደ አዲስ ኪዳን ስንመጣ ደግሞ አፍቃሪ የሆነ መሐሪ የሆነ አምላክ እንደሆነ እንመለከታለን። አንዳንድ ሰዎች የብሉይ ኪዳን አምላክ እና የአዲስ ኪዳኑ ይለያያል የሚል ትንታኔ ወይም ደግሞ አስተሳሰብ ይፈጥራል። ነገር ግን ልዩነት የሚያመጣው የእግዚአብሔር መልክና ሁኔታ መለወጡ ሳይሆን እግዚአብሔር ራሱን እየገለጸ በሄደ ቁጥር ይበልጥ ራሱን እያወቅነው ሄድን ማለት ነው። ስለዚህ በአዲስ ኪዳን የምናየው እግዚአብሔር በእርግጥም መሐሪ፣ ይቅር ባይ፣ ደግ የሆነ እንደሆነ በኢየሱስ ክርስቶስ እንመለከታለን። በእርግጥ ኢየሱስ ክርስቶስ ራሱ ከአይሁዳውያንና ከጸሐፍት ጋር ያጣላው የነበረው እነሱ ስለ እግዚአብሔር መገለጽ የነበራቸው ግንዛቤና ኢየሱስ የሚገልጸው እግዚአብሔር ወይም እሱ የሚገልጸው እግዚአብሔር ሁኔታ ስላልተጣጣመላቸው ነበር።
ስለዚህ የግንዛቤ ማነስ ነበር ማለት ነው። እኔና እናንተ ግን ዛሬ እግዚአብሔር በትክክል ምንነቱ እንዴት እንደተገለጸ የምንረዳው በኢየሱስ ክርስቶስ የምናየው ነው ማለት ነው። ያ የእግዚአብሔር ራሱን የመግለጽ ሙላት ነው እንላለን። ጌታ ኢየሱስ ክርስቶስም ሲናገር እኔን ያየ አብን አይቷል። አብ ማለት ልክ በእኔ እንደምታዩት ነው። እና ኢየሱስ ምን አይነት ነበረ በዚህ ምድር ሲመላለስ? ካዘነ ጋር የሚያዝን፣ ከሚያለቅሰው ጋር የሚያለቅስ፣ ምሕረት የሚያደርግ፣ የማይቀየም፣ የማይቆጣ አፍቃሪ መሆኑ። ስለዚህ እግዚአብሔር የተገለጸበት ደረጃ በደረጃ ነው። ቅዱስ አሬኒዮስ ዘሊዮን የእግዚአብሔርና የሰው ልጆች እርስ በርስ መላመድ በምሳሌነት በመጠቀም ይህን መለኮታዊ ትምህርት ደጋግሞ ይጠቅሳል። ሰው እግዚአብሔርን ማወቅን እንዲላመድ፣ እግዚአብሔርን በሰው ውስጥ መኖርን እንዲላመድ በአብ ፈቃድ የእግዚአብሔር ቃል በሰው አደረ ሰውም ሆነ ይላል። ይሄ በጣም እንትን ነው። ሰው እግዚአብሔርን ማወቅ እንዲላመድ፣ ሰው እግዚአብሔርን ማወቅ እንዲላመድ፣ እግዚአብሔርን በሰው ውስጥ መኖር እንዲላመድ። እንግዲህ ጌታችን ኢየሱስ ክርስቶስ የሁሉም ማዕከል ሁለቱንም የሚያገናኝ ሆነ ማለት ስንል በሰው ውስጥ እግዚአብሔር አለ፣ በእግዚአብሔር ውስጥ ሰው አለ ማለት ይህ የመጨረሻ መገለጽ ነው። ይህ ቅዱስ አይሬኔዎስ የተባለ ትልቅ ቅዱስ የተናገረው ንግግር ነው። እግዚአብሔር በክርስቶስ ራሱን ሲገልጽ በእግዚአብሔር ውስጥ ሰው አለ፣ በሰው ውስጥ እግዚአብሔር አለ። ስለዚህ ሁለቱም አሁን ባዕዳን አይደሉም። አንድ ወገን የሚሆን የሚያገናኛቸው ድልድይ አለ። ለዚህም ነው ጌታችን ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ያለ አስታራቂ ድልድይ ነው። እንዲሁም ደግሞ የሁለቱም ወገን ነው። የሰው ወገን ነው፣ ሰው ነው። የአምላክ ወገን ነው፣ አምላክ ነው። ስለዚህ እግዚአብሔር በትክክልም ከኛ መካከል እንደ አንዳችን ሆኖ ኖረ። በዚህም ነው በገና ወቅት በክርስቶስ አማካኝነት አማኑኤል ስንል እግዚአብሔር ከኛ ጋር ነው። እንግዲህ ድሮ ራእይ በሰማይ እንዳለ ይታሰብ የነበረው እግዚአብሔር ዛሬ ግን በእኛ መካከል እንዳለ ተገለጸ። ብዙ ጊዜ በባህላዊ ቋንቋ ስንናገር በታሪክ ወይም ደግሞ በተረት ተረት ሲነገር እግዚአብሔር ድሮ ሩቅ አልነበረም፣ በኋላ ነው የራቀ የሚል ተረት ተረት አለ። ምንድነው የሚባለው? ሰማይ ራሱ ቅርብ እንደነበረ ግን ተቆጥቶ እንደራቀ። በምን ተቆጣ? አንዳንዱ በቅሎ በልታ በልታ ወደ ላይ ስትራገጥ እግዚአብሔርን ወይም ሰማይን ረግጣው ሸሸ። ይህም ማለት እግዚአብሔር የሚያኮርፍ፣ የሚቆጣ፣ ከኛ ርቆ የሚኖር አይነት አድርጎ የሚቀርጽ ነው። ጌታችን ኢየሱስ ክርስቶስ ሲመጣ ግን አይደለም፣ እግዚአብሔር የሚምር ይቅር የሚል በመካከላችሁ ያለ ነው። እግዚአብሔር እኮ ከእናንተ ጋር ነው። በላይ በሰማይ ፍለጋ የምትሄዱ ሳይሆን በመካከላችሁ ነው ያለው። ይህም ማለት እግዚአብሔር ራሱን የገለጸበት ሙላት ሲመጣ የእሱ በእኛ መካከል መኖር ማወቃችንን የሚያመለክት ነው። የመገለጥ ደረጃዎች ይላል ቀጥሎ። ገና ከጅምሩ እግዚአብሔር ራሱን ያሳውቃል። ሁሉንም ነገር በቃሉ የሚፈጥረውና የሚያኖረው እግዚአብሔር በተፈጠሩና እውነታዎች አማካኝነት ስለ ራሱ የማያቋርጥ መረጃ ለሰው ሰጠ። ቅድም እንዳልኩት በተፈጥሮ ነው መጀመሪያ እግዚአብሔርን የገለጸው። አሁንም ቢሆን ቃለ እግዚአብሔርን ያልሰማ፣ ምንም ነገር እንደው የማስማት እድል እንኳን ያላገኘ ሰው ተፈጥሮ ራሱ ሲመለከት የእግዚአብሔር ሕልውና ማየት ይችላል። ምክንያቱም ተመልከቱ፣ ከዋክብቶችን፣ የፀሐይና የጨረቃን ዑደትን ስንመለከት፣ የተለያየ እጽዋትን፣ የተለያየ አበባን፣ የዚህ ሁሉ ውበት እንዲሁ ድንገት የተከሰተ ነገር ሳይሆን ከዚህ ጀርባው የበለጠ ውበት እንዳለ፣ ከዚህ ከምናየው ነገር የበለጠ ትልቅ ነገር እንዳለ፣ ይህም ያ እግዚአብሔር እንደሆነ ተፈጥሮ ራሱ ስለ እግዚአብሔር ራሱ ይናገራል። ነገር ግን ቆም ብለን ማየት ግን መቻል ይጠበቅብናል። ይህ መገለጥ በመጀመሪያዎቹ ወላጆቻችን ኃጢአት አልተቋረጠም። ከውድቀታቸውም በኋላም እግዚአብሔር ምሕረት ቃሉን በመስጠት በደህንነት ተስፋ አጽናናቸው። ለሰው ዘር መጨነቁን ከማሳየት ምንም ጊዜም ተቆጥቦ አያውቅም። በጽናት መልካሙን በመስራት ደህንነት የሚሹትን ሁሉ ዘላለማዊ ሕይወት ሊሰጣቸው ይፈልጋል። እንግዲህ ከብሉይ ኪዳን ስናነብ እግዚአብሔር ሰውን ፈጠረ፣ ከአጠገቡ አደረገው፣ ግን ሰው ወደቀ። ግን አባረው አልተውም። እንዲያውም መጽሐፍ ቅዱስ ምንድን ነው ብለን ብንል እግዚአብሔር ሰውን ፍለጋ የደከመው ድካም ነው ማለት እንችላለን። ስለዚህ የፈጠረውን ፍጥረት፣ ራሱን የገለጸለት ፍጥረት በመውደቁ አልተወውም። እንግዲህ ይህም ደግሞ ከመጽሐፍ ቅዱስ በብዙ ትረካዎች በተለይ በብሉይ ኪዳን ይህንን እንመለከታለን። አልታዘዝህ ብሎ ወዳጅነት ባጣበት ጊዜ እንኳን ለሞት አሳልፈህ አልሰጠኸውም፣ ደግመህ ደጋግመህ ለሰው ልጅ ቃል ኪዳን ገባህለት ይላል። የላቲኑ የቅዳሴ መጽሐፍ ወይም ደግሞ አራተኛው የቁርባን ጸሎት ስለ እግዚአብሔር ለሰው ልጅ ራሱን መግለጹን አለማቋረጡን ሲናገር አልታዘዝም ብሎ እንኳን ወዳጅነት ባጣ ጊዜ አልጣልኸውም፣ ደግመህ ደጋግመህ ለሰው ቃል ኪዳን ገባህ፣ ፍለጋህን ቀጠልክ። ስለዚህ እግዚአብሔር ይህንን ራሱን ለሰው ይገልጻል። ሰው ደግሞ ለዚህ መልስ ይሰጣል። ይሄ እምነት እንለዋለን። ለዚህ መገለጽ መልስ ይሻል። ለእግዚአብሔር ፍቅር የፍቅር መልስ ይሻል። ለእግዚአብሔር ፍለጋ መገኘትን ይሻል። ይህ እምነት ብለን የምንገልጸው ነገር ነው። ለምሳሌ ከኖህ ጋር የተደረገ ቃል ኪዳን እንመልከት። በመጽሐፍ ቅዱስ ከኖህ ጋር የተደረገው ቃል ኪዳን የሰው ዘር አንድነት በኃጢአት ከፈረሰ በኋላ እግዚአብሔር ወዲያውኑ ሰውን ክፍል በክፍል ሊያድን ፈለገ። ከጥፋት ውሃ በኋላም ከኖህ ጋር የተደረገው ቃል ኪዳን ለአሕዛብ በሌላ አነጋገር በየሀገሮቻቸው፣ በየቋንቋቸው፣ በየቤተሰቦቻቸው፣ በየብሔሮቻቸው ለተሰበሰቡ ሰዎች ያለውን መለኮታዊ መጋቢነት በሚገባ ይገልጻል። ዘፍጥረት ምዕራፍ 10 ቁጥር 5 እንዲሁም ምዕራፍ 9 ከ9 እስከ 10 ብንመለከት ይህንን የእግዚአብሔር ከኖህ ጋር የገባው ቃል ኪዳን ይሄ ራሱን ያመለክታል። ሰው ቢሳሳትም እግዚአብሔር ተስፋ ቆርጦ አልተወውም። የአሕዛብ በብዙ ብሔርና ብሔሮች መከፋፈል እያንዳንዳቸውን በመለኮታዊ አስተዳደራዊ እቅድ የመላእክትን ጥበቃ ማግኘት ሁሉንም አቀፍ ማህበራዊና ሃይማኖታዊ ጉዳይ ነው። እንግዲህ ለኖህ የተገባው ቃል ኪዳን በአሕዛብ ዘንድ ወንጌል በመላ ምድሪቱ እስከታወጀበት ጊዜ ድረስ የጸና ነው። ስለዚህ የእግዚአብሔር ቃል ኪዳን በየዘመናቱ ይታደሳል እንጂ አይሻርም። ለዚሁም ይመስለኛል ብሉይ ኪዳን እንዳለ እንደገና አዲስ ኪዳን አለ። እግዚአብሔር ተስፋ ባለመቁረጥ ለኖህ የገባውን ቃል ኪዳን ጠበቀ እንጂ አላቋረጠም። ይህም እግዚአብሔር በሕዝቡ ተስፋ እንደማይቆርጥ፣ ራሱን ከመግለጽ ወደኋላ እንደማይልና በመጨረሻ በእኛ ፋንታ እስኪሞት ድረስ አንድ ልጁን አሳልፎ ሰጠ። ከዚያስ እግዚአብሔር እንደገና አብርሃምን መረጠ ይላል። አብርሃም ደግሞ የአንድ አምላክ ማንነት ሰዎች ሁሉ ወደ አንዱ እግዚአብሔር እንዲመለከቱ እንደ ሰርቶ ማሳያ፣ እንደ ምሳሌ የመረጠው ነው። እንግዲህ እግዚአብሔር ራሱን የገለጠበት መንገድ ቀጣይነት እንዳለውና በሰው ክፋት በሰው ኃጢአት የማይቋረጥ መሆኑን እንደገና እንመለከታለን። ይኸውም እግዚአብሔር አብርሃምን መረጠ። አብርሃም የተበታተነው የሰው ዘር አንድ ላይ ለማሰባሰብ ሲል እግዚአብሔር አብርሃምን ከሀገሩ ከዘመዶቹና ከአባቱ ቤት ጠርቶ አብርሃምን የአያሌ ሕዝቦች አባት አደረገው። ኦሪት ዘፍጥረት በአንተ ምክንያት በመሬት ላይ ያሉ ሕዝቦች ሁሉ ይባረካሉ ይላል። ኦሪት ዘፍጥረት ምዕራፍ 17 ቁጥር 5 እንዲሁም ደግሞ ቁጥር 12 ቁጥር 3 መመልከት እንችላለን። እንዲሁም ደግሞ ገላትያ 3 ቁጥር 8። ይኸውም የአብርሃም መመረጥ ልክ እግዚአብሔር ሰውን ፍለጋ መምጣቱን ያሳየበት፣ እንዲሁም አብርሃም ደግሞ የሰውን አማኝነት የገለጸ ምላሽ የሰጠበት፣ ወደ ተጠራበት ብሎ እሺ የሄደበት መንገድ የእግዚአብሔርን ራሱን መግለጽ የሰውን መልስ መስጠት እንመለከታለን። በዚህም ምክንያት ነው ዛሬ አብርሃም ለአይሁድም ለክርስቲያንም ለእስልምናም የእምነት አባት ብለን እንጠራዋለን። ለእግዚአብሔር ጥሪ መልስ የመስጠት አባት። የአብርሃም ዘር የሆኑ ሕዝቦች የእግዚአብሔር ልጆች ሁሉ በቤተ ክርስቲያን ጥላ ስር በአንድነት እንዲሰባሰቡት ለተመረጠችው ለዚህች ዕለት እንዲዘጋጁ የተጠሩና የተመረጡ ለአበው የተገባው ቃል ኪዳን ባለአደራዎች ናቸው። የዚያ የአብርሃም መጠራት የዛሬ የቤተ ክርስቲያን መጠራት የሚያመሳስለው ነገር ይኖራል። ሮሜ 11 ቁጥር 28 እንዲሁም የዮሐንስ ወንጌል ምዕራፍ 11 ቁጥር 52። አበው ነቢያትና ሌሎችም አንዳንድ የብሉይ ኪዳን ሰዎች በሁሉም የቤተ ክርስቲያን ስርዓት አምልኮ ወጎች ውስጥ እንደ ቅዱሳን ሲከበሩ ኖረዋል። ለምን ጊዜም ይከበራሉ። ምክንያቱም የተያያዘ ነው። እግዚአብሔር ራሱን ከገለጸበት ጊዜ ጀምሮ ለዚያ መልስ የሰጡ ምላሽ የሰጡ ዛሬም በቤተ ክርስቲያን ውስጥ የሚከበሩና የሚታወሱ የእምነት አባቶቻችን ብለን የምንጠራቸው ናቸው። ለምን? የተያያዘ ታሪክ ነው ያለን። እግዚአብሔር ራሱን በገለጸበት ሂደት ውስጥ ምላሽ የሰጡ እምነታቸውን ለእኛ ምስክር የሆነና የእምነት አባቶች ብለን እንጠራቸዋለን። እግዚአብሔር ሕዝብ እስራኤልን መለየቱ አብርሃምን ከጠራ በኋላ ከዛ ቀጥሎ የሚመጣው ደግሞ የእስራኤል ሕዝብ ምርጥ የእግዚአብሔር ሕዝቦች ከሌሎች ሕዝቦች መካከል ተመርጠው እንደ ምሳሌ አድርጎ እንደ ሰርቶ ማሳያ የወሰዳቸው፣ ይኸውም እነሱ እግዚአብሔር መረጣቸው፣ ጠራቸው። ለዚህ እግዚአብሔር የሚሰጡት ምላሽ ለዘመናት ሕዝብ እግዚአብሔር ሕዝብ ሁሉ አንድ አምላክ እንዲያመልክ ምሳሌ ሆነው እንዲያገለግሉ ተለዩ። አገልግሎታቸውም እግዚአብሔር ለጠራቸው ጥሪ መልስ በመስጠት ለሌሎች አርአያ መሆን ነው። ከአበው በኋላ እግዚአብሔር ነገደ እስራኤልን ከግብፅ ባርነት ነፃ በማውጣት የራሱ ሕዝብ አደረጋቸው። በሲና ተራራ ላይ ቃል ኪዳን ገባላቸው። በሙሴም አማካኝነት አንዱ ሕያውና እውነተኛ አምላክ መሆኑን አውቀው እንዲያገለግሉት ቸር አባቱንና እውነተኛ ፈራጅነቱን ተስፋ የተገባላቸው መድኃኔዓለም ያውቁ ዘንድ ሕግን ሰጣቸው። ይኸውም ቅድም እንደጠቀስነው በሁለተኛ ጉባኤ ቫቲካን ሰነዶች የመለኮታዊ መገለጽ ከሚለው ሰነድ ቁጥር 3 ላይ እንግዲህ እዚህ ጋር እስራኤላውያን የተመረጡ ሕዝቦች እስኪጠሩ ድረስ አሕዛብ የተለያየ አምልኮ ያመልኩ ነበር። የተለያየ አማልክት ነበሯቸው እና የኛ ከእናንተ ይበልጣል የሚል ውድድርም ነበረ እና የኛ አምላክ ይበልጣል። በኋላ ለእስራኤላውያን ይህ አንድ እግዚአብሔር እንደ አምላካቸው ሲሰጣቸው ማን ነው የሚል ጥያቄ ሁሉ ያለ የነበረ የሚኖር የአማልክት ሁሉ አምላክ ከሁሉ የበላይ እንደሆነ አድርገው የሚፈሩት የሚያከብሩትን ይህ አምላክ ተገለጸላቸው እና እነሱ እሱን እንዲያመልኩ ይሄ አምላክ ደግሞ ከሌላው በተለየ መልክ ቸር አባት የሆነ እውነተኛ ፈራጅ የሆነ ተስፋ የሚሰጣቸው እና በሂደት ራሱን ሙሉ በሙሉ በመድኃኔ ዓለም በሆነው በልጁ እንደሚገልጥላቸው የተገለጸላቸው የተስፋይቱ ተጓዦች ወይም ደግሞ ተስፋይቱን የሚጠብቁ የእግዚአብሔር ምርጦች። ነገር ግን ልክ ቀድሞ በነበረው ብዙ አማልክት በሚያመልኩበት ጊዜ እንደነበረው እግዚአብሔር ልክ ለእነዚህ ሕዝብ የተሰጠ የተለየ አምላክ ሳይሆን በእነሱ አማካኝነት የሰው ልጅ ሁሉ ሊከተለው የሚገባ ትክክለኛ ያለሱ ሌላ አምላክ የሌለው እኩያ የሌለው ተወዳዳሪ የሌለው አምላክ መሆኑን የተገለጸበት ነው እና ለነሱ በተለይ ሙሴ ማነህ ብሎ በሚጠይቅበት ጊዜ እግዚአብሔር ራሱ ምን ይላል? እግዚአብሔር ያለ የሚኖር ወደፊትም የሚኖር መጀመሪያና መጨረሻ የሌለው ከሱ የበለጠና የሚተካከል ሌላ አምላክም የሌለው እንደሆነ ተገለጸላቸው። ስለዚህ እግዚአብሔር እነዚህን እስራኤላውያን ምናልባት እንደ ሰርቶ ማሳያ ልንወስዳቸው እንችላለን። ምን ማለት ነው? በእነሱ ላይ ነው የዚህ የአንድ አምላክ ማንነት በሙላት የተገለጸው። ሌሎች ደግሞ ከነሱ በማየት ወደ አንድ አምላክ አምልኮ እንዲመጡ፣ ስለዚህ ከብዙ አማልክት በማምለክ ወደ አንድ አምላክ ወደ ማምለክ። አያችሁ እንግዲህ የሰው ልጅ በሂደት የእግዚአብሔር ማንነት ይበልጥ እየተገለጸለት እየጠራ እየጠራ እያወቀ ይሄዳል። እኛ ደግሞ ከዛ በበለጠ እግዚአብሔር ራሱ ሰው ሆኖ በመካከላችን በመኖሩ አይተነዋል ማለት ነው። እስራኤላውያን በጌታ የተሰየሙ እና የእግዚአብሔርን ቃል ለመስማት ቀዳሚ የሆኑ በአብርሃም እምነት ታላቅ ወንድሞች የሆኑ የተቀደሱ ሕዝበ እግዚአብሔር ናቸው እና እነሱ ለእኛ እንደ እምነት አባቶቻችን ናቸው። ጌታ እግዚአብሔር ራሱ የመረጣቸው የእግዚአብሔርን ቃል በመስማት ቀዳሚ የሆኑ ይላቸዋል እና ታላላቅ ወንድሞች ምን ማለት ነው? በእምነት ቀደምት የሆኑ ወይም ደግሞ ምናልባት በእኛ ኢትዮጵያዊ ቋንቋ በእምነት አያቶቻችን ናቸው። የእምነት አያቶቻችን ናቸው። እኛ የእነሱ ልጆች እንደመሆናችን መጠን እንዲሁም በነቢያት አማካኝነት እግዚአብሔር በሕዝቦች በሙሉ በየልባቸው ውስጥ የሚጻፍ ለሁሉም በታቀደ አዲስና ዘላለማዊ ቃል ኪዳን ደህንነት ተስፋ በማድረግ ይለያቸዋል። እንግዲህ በነቢያት የተገለጸው ደግሞ እያንዳንዱ ሰው የትም ይሁን የትም በሕሊና ወይም በልቦናው እግዚአብሔርን ማወቅ ተሰጥቶታል፣ እድል ተሰጥቶታል። ስለዚህ ለዚህ ሕዝብ ለዛ ሕዝብ ሳይሆን ሰው በመሆኑ በመፈጠሩ የሰው ተፈጥሮ አንዱ እግዚአብሔርን ሕልውና በውስጡ የማወቅ የመረዳት እድል ተሰጥቶታል። ስለዚህ ነቢያት የሕዝብ እግዚአብሔርን መሰረታዊ ድህነት ከኃጢአታቸው ሁሉ የሚነጹበትና ሕዝቦችን ሁሉ የሚያካትተውን መዳንን ያውጃሉ። ስለዚህ ሁሉም ሰው ወደዚህ ወደ አንድ አምላክ ይጠራሉ። የነቢያት ትልቁ መልእክት በብሉይ ኪዳን ስንመለከት ሰዎችን ከተለያየ ነገር ከማምለክ ወደ አንድ አምላክ ማምለክ ያመጣሉ። ይህ የተገለጸውን አምላክ እንዲያውቁና መልስ እንዲሰጡ ለሱ መልስ እንዲሰጡ ይጠራሉ። ነቢያት አማካኝነት በተለይ ነቢዩ ሕዝቅኤል ምዕራፍ 36 እንዲሁም ኢሳይያስ ምዕራፍ 49 ይህ እግዚአብሔር ለሰው ልጅ የተገለጸ ለሁሉም በልቡ ውስጥ የታተመ ማንም ሰው እንዲነግረን የማንጠብቀው አምላክ መሆኑን የተገለጸበት አጋጣሚ ነው። ከሁሉም በላይ ለጌታ ያደሩ ድሆችና ትሑታን የዚህ ተስፋ አራማጆች ይሆናሉ። እንደነ ሳራ፣ ርብቃ፣ ራሄል፣ ማርያም፣ ዲቦራ፣ እነ አስቴር ያሉ ቅዱሳት ሴቶች የእስራኤላውያንን የደህንነት ተስፋ በሕይወት እንዲዘልቅ አድርገዋል። እግዚአብሔር የሰጣቸውን ተስፋ ጠብቀዋል። በየዘመናቸው ይህን የተገለጸውን አምላክ መልስ ሰጥተዋል። በእምነታቸው ድል ነስተዋል። ምን ማለት ነው? እምነት ስንል ምላሽ በመስጠት ስለዚህ ለእኛም አስተማሪ ሆነው አልፈዋል ማለት ነው። እንግዲህ ከነዚህ መካከል በጣም ንጽሕት የሆነችውን ማርያምን እናገኛለን። እኛን የምታገናኘን የተሰጠው ተስፋ ሁሉ የተፈጸመባት በአጠቃላይ እግዚአብሔር ራሱን የገለጸውን እግዚአብሔር መልስ የሰጠች ማርያም እግዚአብሔር የልጁ እናት እንድትሆን ሲጠይቃት እሺ እኔ እግዚአብሔር አገልጋይ ብላ መልስ የሰጠች ተስፋ ያደረገች በእምነት የጸናች። እንግዲህ ይህ ምን ያመለክታል? እግዚአብሔር ሰውን ፍለጋ መምጣቱን፣ ሰው ደግሞ ለዚህ የእግዚአብሔርን ፍለጋ መልስ መስጠቱን እና ያ ደግሞ በእርግጥም የእምነት ሕይወታችንን የሚገልጽ ነው።
ኢየሱስ ክርስቶስ አስታራቂና የመገለጥ ሁሉ ሙላት መሆኑን፣ ኢየሱስ ክርስቶስ የመገለጽ ሁሉ ሙላት እንዲሁም ደግሞ አስታራቂያችን መሆኑን፣ ይኸውም በሁለተኛው ጉባኤ ቫቲካን ሰነድ መለኮታዊ መገለጽ በሚለው ሰነድ ላይ ቁጥር 2 ይህንን ያስቀምጣል። ቅድምም በተዘዋዋሪ ለመጥቀስ እንደሞከርኩት ጌታችን ኢየሱስ ክርስቶስ የእግዚአብሔር ማንነት በሙላት የገለጸልን ነው። ከአሁን በኋላ እግዚአብሔር ምን እንደሚመስል፣ ምን አይነት እንደሆነ፣ ምን ሀሳብ እንዳለው ለማወቅ አንቸገርም። ለምን? በጌታችን በኢየሱስ ክርስቶስ የተነገረውና የተገለጸው በትክክል የእግዚአብሔር ማንነት ነው። ስለዚህ የእግዚአብሔር የመገለጽ ሙላት ነው እንላለን። ከዚህ በኋላ ሌላ መገለጽ የምንጠብቀው ነገር የለም። እንዲሁም ደግሞ አስታራቂ ነው፣ ወይም ደግሞ በመጽሐፍ ቅዱስ አንዳንድ አማርኛ ቋንቋ አማላጅ ነው የሚል ቃልም እንመለከታለን። ብዙ ጊዜ ሰዎች እንዴት ኢየሱስ ክርስቶስ አማላጅ እንለዋለን፣ አምላክ ነው እንዴት አማላጅ ይሆናል የሚል ክርክርም ይነሳል። ነገር ግን ይህ ጥቅስ ወይም ደግሞ ይህ አነጋገር ምን ማለት ነው? ጌታችን ኢየሱስ ክርስቶስ በእግዚአብሔርና በሰው መካከል አገናኝ ድልድይ ነው ማለት ነው። ወይም ደግሞ ቅድም ኢሬኔዎስ እንዳለው እግዚአብሔር በሰው ውስጥ እንዲኖር፣ ሰው በእግዚአብሔር ውስጥ እንዲኖር መንገድ የሆነው ጌታችን ኢየሱስ ክርስቶስ ድልድይ ሆነ፣ እንዲህ አገናኘን ማለት ነው። ላንለያይ አንድ አደረገን፣ አስታረቀን። ምን ማለት ነው? ሰው በኃጢአት ምክንያት እግዚአብሔርን አሳዝኖ ነበረ። አሁን ግን በክርስቶስ አማካኝ ታረቅን። እንግዲህ አንድ የሚያስታርቅ ሰው ሊኖረው ከሚገባ አንድ መመዘኛ ከሁለቱም ወገን ጥሩ ግንኙነት ሊኖረው ያስፈልጋል፣ ከበዳዩም ከተበዳዩም ወገን። ስለዚህ ሁለቱንም ሊያቀራርብና ሊያገናኝ ይችላል። ጌታችን ኢየሱስ ክርስቶስ ደግሞ ሰው ነው፣ እንዲሁም አምላክ ነው። ስለዚህ የሰውም ወገን ነው፣ የአምላክም ወገን ነው። ስለዚህ ለሁለቱም ድልድይ መሆን ይችላል። ስለዚህ አማላጅ ነው ስንል ስለኛ ይለምናል የሚል ሳይሆን አስታራቂ ነው ማለት ነው። አስታራቂ ነው ማለት ነው። የመገለጽ ሁሉ ሙላት ነው ማለት ነው። ስለዚህም ነው እግዚአብሔር ሁሉም ነገር በቃሉ ተናግሯል። አንድ ቅዱስ አባት ምን ይላሉ? እግዚአብሔር የመጨረሻ ቃል ተናገረ። መጨረሻ የተናገረው ቃል ኢየሱስ የሚል ነው። ምን ማለት ነው? ስለ ራሱ በብዙ መልክ በነቢያት፣ በአበው፣ በነገስታት በብዙ መልክ ተናገረ። በመጨረሻ የተናገረው ቃል ኢየሱስ የሚል ነው። ምን ማለት ነው? በኢየሱስ ክርስቶስ የራሱን ማንነት ሙሉ በሙሉ ገልጾታል ማለት ነው። በጥንት ጊዜ እግዚአብሔር በአያሌና በተለያዩ መንገዶች በነቢያት አማካኝነት ለአባቶቻችን ተናግሯል። ነገር ግን በእነዚህ በመጨረሻ ቀናት በልጁ አማካኝነት ለእኛ ተናገረን ይላል ዕብራውያን ምዕራፍ 1 ቁጥር 1 እስከ 2። ክርስቶስ በፍጹም ሰው የሆነው የእግዚአብሔር ልጅ የአብ አንድያ ፍጹምና ከሁሉም በላይ የሆነ ቃል ነው። በዚህ ምክንያት ነው እኛ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው እንላለን። ምን ማለት ነው? ሙሉ በሙሉ አምላክ የሆነ አምላክ ነው፣ ከሰውም ጋር ደግሞ ሰው ነው ከኃጢአት በቀር። በእርሱ ሁሉም ነገር ተናግሯል። ከዚህ ሌላ ምንም ቃል አይናገርም። እግዚአብሔር ሌላ የሚለው ነገር አይኖርም። ስለዚህ ከተናገሩት መሃል አንዱ ቅዱስ ዮሐንስ ዘመስቀል በዕብራውያን 1 ከ1 እስከ 2 በሚስብ ሁኔታ እንዲህ ሲል ተናግሯል። በዚህ ጥቅስ ላይ አስተንትኖ ሲሰጥ ቅዱስ ዮሐንስ ዘመስቀል ልጁን አንድያ ቃሉን ሌላ ማንም ምንም ቃል የለውምና ሊሰጠን በዚህ ቃል ብቻ ለእኛ ሁሉንም ነገር በአንድ ጊዜ ነግሮናል። ሌላ ምንም ተጨማሪ የሚለው የለም። ምክንያቱም በፊት ለነቢያት በከፊል የተናገረውን አሁን ግን ሁሉን የሆነውን ልጁን ለእኛ በመስጠቱ በአንድ ጊዜ ሁሉንም ነገር ተናግሯል። እግዚአብሔርን የሚጠራጠር ወይም አንድ አይነት ራእይ ወይም መገለጥ እንዲሆንለት የሚሻ ማንኛውም ሰው ዓይኖቹን ሙሉ በሙሉ በክርስቶስ ላይ ባለማድረጉና አዲስ ለሆነ ነገር በምኞት ኑሮ በመዋተቱ በሞኝነቱ ብቻ ሳይሆን እርሱን በማስቀየሙ ጥፋተኛ ይሆናል። ቅዱስ ዮሐንስ የመስቀል በሰጠን አስተንትኖ። ስለዚህ እግዚአብሔር በልጁ ሙሉ በሙሉ ተናግሯል። ከአሁን ወዲያ ከሱ ሌላ መገለጽ የሚጠብቅ፣ ከሱ ሌላ መገለጽ የሚፈልግ ሰው ባለማመኑ ብቻ ሳይሆን ይህ የተገለጸው ነገር ባለመቀበሉ ጥፋተኛ ይሆናል። ይህም ማለት እግዚአብሔር ራሱን ሙሉ በሙሉ በልጁ ገልጾታል። ከዛ በኋላስ የሚሆኑ ነገሮች በመንፈስ ቅዱስ አማካኝነት እነዛ የተገለጹ ነገሮች እንድንረዳ እንድንቀበላቸው ማብራሪያ ይሰጠናል እንጂ አዲስ ነገር አይሰጠንም። ጌታችን ኢየሱስ ክርስቶስ በመጨረሻ ምን አለ? እኔ ሄዳለሁ፣ ከእኔ በኋላ መንፈስ ቅዱስ ይመጣል፣ እልክላችኋለሁ። ያ መንፈስ ቅዱስ እስካሁን ድረስ የተገለጸው ነገር ሁሉ ያስታውሳችኋል፣ እኔ ያስተማርኳችሁም ሁሉ ያስረዳችኋል።
አለን እንጂ መንፈስ ቅዱስ ሌላ መልእክት ያመጣል አላለም። ምክንያቱም እግዚአብሔር ራሱን ሙሉ በሙሉ ገልጿልና። ታዲያ ይህ መንፈስ ቅዱስ ምን ያደርግልናል? ይህ የተገለጸው እውነት እግዚአብሔር ማንነቱ እንድንረዳ ይመራናል ማለት ነው። ስለዚህ ሌላ ምንም ተጨማሪ መገለጽ አይኖርም። ስለዚህ ክርስቲያናዊ መርህ አዲሱና እርግጠኛው ቃል ኪዳን በመሆኑ ምንጊዜም አያልፍም። ጌታችን ኢየሱስ ክርስቶስ በታላቅ ክብር እንደገና ከሚገለጥበት ዘመን በፊት ምንም አይነት አዲስ ይፋዊ መገለጥ ይኖራል ተብሎ አይገመትም። አሁንም በሁለተኛው ጉባኤ ቫቲካን መለኮታዊ መገለጽ የሚለው ሰነድ ማንበብ ያሻል። ስለዚህ ጌታችን ዳግም እስከሚመጣ ድረስ ሌላ አዲስ የምንጠብቀው መገለጽም አስተምህሮም የለም። ሁሉም እግዚአብሔር ወደኛ ሊያስተላልፈው የፈለገው መልእክት ሁሉ በልጁ አማካኝነት ገልጾታል፣ በእሱ አማካኝነት ተናግሯል። መገለጹ የተፈጸመ ቢሆንም ገና ሙሉ በሙሉ ግልጽ አልሆነም። የክርስትና እምነት በመጪዎቹ ምዕተ ዓመታት ደረጃ በደረጃ ራሱን በምልአት እውን ያደርጋል። እንግዲህ አሁን እዚህ ጋር አንድ ነገር ለይተን ማወቅ አለብን። ሁሉም ነገር ተገልጿል ማለት ሁሉም ነገር ተረድተናል ማለት አይደለም። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገበት እስከሚመለስበት በክብር እስከሚመጣበት ጊዜ ድረስ እኛ ክርስቲያኖች እግዚአብሔር በክርስቶስ የገለጸልንን ነገር ደረጃ በደረጃ በመረዳት ሂደት እናድጋለን ማለት ነው። ማንም ሰው ይህንን መገለጽ ሙሉ በሙሉ ተረድቻለሁ የሚል ሰው የለም። ለዚህም ነው እንግዲህ አሁን ይሄ ትምህርተ ክርስቲያን በዚህ በቴሌቪዥን የምናስተላልፈው ወይም የምናስተምረው እያንዳንዱ ክርስቲያን ይበልጥ እንዲረዳ፣ እንዲያውቅ፣ እንዲያነብ፣ ይህ የተገለጸው እውነት የሕይወቱ ክፍል እንዲያደርገው ወይም በሌላ ቋንቋ ለተገለጸው እግዚአብሔር ተገቢውና ትክክለኛ ምላሽ እንዲሰጥ ለመርዳት ነው። ስለዚህ ግልጸቱ አልቋል፣ ግን ተረድተን አልጨረስነውም። እስከሚመጣ ድረስ ይህንን እየተረዳን እያስተዋልን እየተገነዘብን እንሄዳለን። ይህንን የምንረዳውና የምንገነዘበው ደግሞ እንደ ሳይንሳዊ ቀመር በሰው አእምሮ በሰው ችሎታ ሳይሆን በመንፈስ ቅዱስ መሪነት ነው። ይኸው በፋሲካ ወቅት ጌታችን ኢየሱስ ክርስቶስ ከስንብት ቃሉ አንዱ እኔ እሄዳለሁ፣ መንፈስ ቅዱስ እልክላችኋለሁ፣ ያ መንፈስ ቅዱስ ሁሉ ነገር ይገልጽላችኋል፣ ያስረዳችኋል፣ እኔ ያስተማርኳቸውን ሁሉ ያስታውሳቸዋል። ይህም ማለት መንፈስ ቅዱስ በቤተ ክርስቲያን ሕይወት ውስጥ በእያንዳንዱ ምዕመን ውስጥ በቤተ ክርስቲያን ውስጥ የተገለጸውን እውነት እንድንረዳ ያስችለናል ማለት ነው። ነገር ግን አዲስ መገለጽ እንጠብቃለን ማለት አይደለም። ስለዚህ ዛሬ ማንኛውም ክርስቲያን እዚህ ጋር አዲስ ነገር አለ፣ እዚያ ጋር አዲስ ነገር አለ ፍለጋ መንቀሳቀስ የለበትም። የተገለጸውን እውነት ለመረዳት በጽሞና ማንበብ፣ መጸለይ፣ ማስተዋል፣ መንፈስ ቅዱስን መጋበዝ ነው የሚጠበቅበት። ከጥንት ጊዜ ጀምሮ ግላዊ በመባል የሚታወቁና አንዳንዶችም በቤተ ክርስቲያን ባለስልጣናት የታወቁ ራእዮች ነበሩ። ይሁን እንጂ በእምነት ማህደር ውስጥ አይካተቱም። በተወሰነ የታሪክ ምዕራፍ በእርሱ የተሟላ ሕይወት ስለማግኘት የመረዳት እንጂ ክርስቶስ ሁነኛ መገለጥን የማጉላት ወይም የማሟላት ሚና የላቸውም። ማለትም ምን ማለት እያንዳንዱ በግለሰብ ደረጃ እያንዳንዱ ሰው የተለያየ ነገር ተገለጸልኝ ወይም ግልጸት ሊል ይችላል። ነገር ግን አዲስ ነገር ሳይሆን የተገለጸውን የሚያጎላ የሚያስረዳ፣ ለነዛ ሰዎች ይበልጥ ትኩረት እንዲሰጡ የሚያደርግ እንጂ አዲስ ነገር የማምጣት ነገር አይደለም። ክርስቲያናዊ ባልሆኑ ሃይማኖቶች ራሳቸውን እነኚህን በመሳሰሉ መገለጦች ላይ በመሰረቱ አንዳንድ የቅርብ ጊዜ እምነቶች ክርስቶስ ፍጻሜው ከሆነለት መገለጥ እንደሚልቁ ወይም ከእርሱ የተሻሉ እንደሆኑ የሚነገርላቸው መገለጦች የክርስትና እምነት አይቀበላቸውም። ወይም በአጠቃላይ ከክርስቶስ ሞትና ትንሣኤ እንዲሁም ዕርገት መንፈስ ቅዱስ መውረድ በኋላ ባለው ምንም አይነት አዲስ መገለጽ እንደ ቤተ ክርስቲያን እንደ ክርስቲያን አንጠብቅምም አናስተምርም። ነገር ግን ያንን የተገለጸውን እውነት እናብራራለን፣ እናስተነትናለን። በየዘመኑ በደረስንበት የግንዛቤ ደረጃና የአስተውሎት ደረጃ ይበልጥ እያወቅን እንሄዳለን። እንግዲህ እኛ ጌታችን ኢየሱስ ክርስቶስ በዚህ ምድር ከኖረ ከ2000 ዓመት በኋላ ነው የምንገኘው። እኛ በዚህ ዘመን የምንገኝ ከመጀመሪያ ሺህ ዘመን ስለነበሩ ክርስቲያኖች የበለጠ መገንዘብ ችለናል። የእነሱን የሕይወት ልምድ ጨምረን እኛ ደግሞ ዘመናችን በሰጠን ደረጃ እየጸለይን እያስተዋልን ይበልጥ ግንዛቤያችንን እያሳደግን እንሄዳለን። ነገር ግን አዲስ መገለጥ ግን አንጨምርም፣ አንጠብቅም። እንግዲህ ባጭሩ እግዚአብሔር አምላካችን ራሱን ይገልጻል ያለማቋረጥ። ነገር ግን የመገለጹ ሙላት በጌታችን ኢየሱስ ክርስቶስ ተጠቃሏል። ከዚያ በመቀጠል እኛ ያንን መገለጽ መረዳት፣ ማስተዋል፣ ማስተንተን ከኛ ይጠበቃል። እንግዲህ እግዚአብሔር በፍቅሩ ለሰው ልጅ ራሱን ገልጧል፣ አሳልፎም ሰጥቷል። በዚህም አኳኋን ሰው ስለ ራሱ ሕይወት ትርጉምና ዓላማ ለሚያነሳቸው ጥያቄዎች ግልጽና እጅግ ሰፊ ምላሽ ሰጥቶታል። እግዚአብሔር ዓለምን ስለወደደ አንድ ልጁን ሰጠ ይላል። ስለዚህ እግዚአብሔር ራሱን ገልጿል። ከመግለጽም አልፎ ራሱን ሰጥቷል። ምክንያቱም አንድ ልጁን ሰጠ ስንል ራሱን እንደሰጠ ነው። እግዚአብሔር ለሰው ዘር ራሱን ግልጥ ያደረገው ቀስ በቀስ ምስጢሩን በተግባር በቃል በመግለጽ ነው። ስለዚህ እኛ እድለኞች ነን። ታዲያ ከእያንዳንዱ ክርስቲያን የሚጠበቀው ይህንን የተገለጸ እውነት በየቀኑ ይበልጥ ወደ መረዳት፣ ይበልጥ ለተገለጸ እውነት መልስ በመስጠት የእምነት ምስክርነታችንን እንድናጠናክር ይጋብዘናል። ይህ የተገለጸው ፍቅር ምላሽ ይፈልጋል። እግዚአብሔር አፍቃሪ፣ መሐሪ፣ ይቅር ባይ መሆኑን ቅድም እንዳልኩት በተፈጥሮው እንዲሁም ደግሞ በመጽሐፍ ቅዱስ አማካኝነት በመጨረሻም በልጁ በጌታችን በኢየሱስ ክርስቶስ የገለጸውን ማንነቱ መልስ ይሻል። ይህ መልስ ደግሞ እኛ እምነት ብለን የምንለው ነው። ስለዚህ የተወደዳችሁ ወንድሞችና እህቶች የእግዚአብሔርን ጥሪ በማዳመጥ መልስ እንድንሰጥ ይህ ክርስቲያናዊ ጥሪያችን ነው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም ደግሞ በጎ ፈቃድ ያላችሁ ይህንን ትምህርት የምትከታተሉ በተቻለ መጠን እያንዳንዱ ሰው የሕይወቱ ትርጉም የሚያገኘው እግዚአብሔር ለጠራው ጥሪ መልስ መስጠት መሆኑን በማስተዋል እንድናስተነትን እንዲሁም ደግሞ ይህ ትምህርተ ክርስቲያን በሚሰጥበት ጊዜ እጃችን ላይ መጽሐፉ ቢኖረንና እያነበብን የበለጠ እንድንማማርም ያስፈልጋል። የተወደዳችሁ እግዚአብሔር ቤተሰቦች ይህን ትምህርት የምትከታተሉ የዛሬው ትምህርታችን በዚህ ያጠናቀናል። በቀጣዩ ክፍል ደግሞ አንቀጽ 2 የመለኮት መገለጥ መነገር በሚለው ክፍል እንገናኛለን።